ክቡራን አድማጭ ተመልካቾቼ እንደምንድናችሁ? ዛሬ ላካፍላችሁ የፈለኩት ከራሴ የፍልስፍና ገጾች አንዱን ነው። አንዱና ዋነኛ የምለው የፍልስፍና የህይወት መመሪያ እንዲህ ይላል። የሰው ልጅ ተገዶም ቢሆን አለማወቁን ማወቅ አለበት ይላል። ይህች ነች ፍልስፍና አረፍተ ነገሯና። አዎ፣ አለማወቅን ማወቅ ለማወቅ ያለን ስሜትና ፍላጎት አቀጣጥሎ ማቆሚያ ወደሌለው የማወቅ ጉዞ ይዶናል ብዬ አምናለሁ። እናም በዚህ አለማወቅን አውቆ ለማወቅ በሚደረግ ጉዞ እጅግ ጠቃሚ ነው የምለውን ጥቂት ምክረ ሀሳብ አጋራችኋለሁ። አዎ፣ እነዚህን ሶስት ቁም ነገሮች እንደ አንገታችሁ ማተብ ላታወልቁ አንጠልጥሏቸው የሚል መልእክቴን እያስተላለፍኩ፣ የመጀመሪያው ማሰብ ነው። የሰው ልጅ ማሰብ ካቆመ ሞተ ማለት ነው። ማሰብ ስለምን እናስብ? ጥበብን ማሰብ፣ ተፈጥሮን ማሰብ። ተፈጥሮ እጅግ ውስብስብ ነች። ተፈጥሮ እጅግ ውስብስብ ነው። በተለይ ህይወት ያለው የተፈጥሮ part ወይም ክፍል እጅግ ውስብስብ ነው። ማሰብ ከፕላኔትህ ጀምሮ solar system ህን፣ ጋላክሲህን፣ universe ህን፣ universe ኦችን፣ ብዙ ብዙ universe ኦች ካሉ ማሰብ። ስለዚህ ጥበብን ማሰብ፣ ተፈጥሮን ማሰብ፣ እውነትን ማሰብ፣ ራሱ ማሰብን ማሰብ ራሱ አንድ ፍልስፍና የሆነ። ሁለተኛው ማንበብ ነው። ማንበብ ነው። ከማሰብ ባሻገር ማንበብ፣ ጥልቅ አንባቢ መሆን፣ በፍልስፍና አይን ማንበብ፣ ታሪክን፣ ፍልስፍናን፣ ስነ ልቦናን፣ አፈታሪክን ወዘተረፍ ማንበብ ሙሉ ሰው ያደርጋል ይሉ የለ። እኔ ግን ይህን አሻሽየው ማንበብ መልአክ ያደርጋል ባይ ነኝ። ቢያንስ ትንሽ መልአክ ያደርጋል። እና ሶስተኛው ማድመጥ ነው። አድማጭ መሆን፣ ከምላስ ይልቅ ጆሮን መጠቀም ይሉታል። በጆሮ ማንበብ ትልቅ ትልቅ ጸጋ ነው እና ማድመጥ፣ ጆሮን በአግባቡ መጠቀም፣ ሌሎች ጥበብና እውቀት ሲያፈሱልህ በጆሮችህ አስገብተህ የራስህ ጥበብና እውቀት ምንጭ ማድረግ ማለት ነው። በእኔ definition ማድመጥ ማለት ማድመጥ መስማት አለ፣ ማድመጥ ውስጥ መስማትም አለ እና አስተውል። ተፈጥሮ አንድ ብቻ ምላስ ሰጥታ ሁለት ጆሮዎችን የሰጠችህ ጥቂት አውርተን ብዙ ማድመጥ ስለሚገባን ነው ብዬ አምናለሁ። ከምላስህ ይልቅ ጆሮችህን በደንብ ተጠቀምባቸው። ምላስህ ስራ ከበዛባት ለውርደትና ለውድቀት ልትዳርግ ትችላለች። ጆሮችህ ግን በእውቀት ያበለጽጉሃል የሚል እምነት አለኝ። ይህን ካልኩኝ ዘንዳ ለጆሮ መልካም አስተማሪ የምትሆን ታሪክ አድምጡ ብዬ ጋብዛችኋለሁ፣ ላካፍላችሁ እና ታሪክ ወይም አፈ ታሪክ ወይም ልቦለድ ልትሉ ትችላላችሁ። ይህን ታሪክ ሳነብ ያገኘሁት ታሪክ ነው። አንድ በ30ዎቹ መጀመሪያ የሆነና ጀልባ በማከራየትና አሳ በማጥመድ ይተዳደር የነበረ ወጣት ከዕለታት አንድ ቀን በጀልባው ባህር እየቀዘፈ ሳለ ማዕበል ድንገት ይነሳና ከመቅጽበት ጀልባውን ገልባብጦ ወጣቱንም እያንገላታ አርቆ ወስዶ ከአንዱ የባህር ዳርቻ ላይ ይጥለዋል አሸዋ ውስጥ። ከሰዓታት ቆይታ በኋላ ወጣቱ እንደምንም አቅም ገዝቶ ከአሸዋው ይነሳና ዙሪያውን ቢመለከት ያለበት ስፍራ ሰው ዝር የማይልበት የምድር ጠርዝ መሆኑን ይገነዘባል። በእንግሊዞች off the beaten track ነው የሚሉት፣ የሰው ዘር ዝር የማይልበት ስፍራ። ከሀሳቡ ሲነቃም ያለው አማራጭ በተስፋ እዛው ባህር ዳር ጎጆ ቀልሶ መኖር እንደሆነ ያስተውልና ጎጆ ቀልሶ አሳ ያጠመደና ፍራፍሬዎችን እየለቃቀመ መመገብ መኖሩን እያያዘዋል። በዚህ ሁኔታ እየኖረ ሳለ አንድ ቀን ከጎጆው ራቅ ወዳለ የባህሩ ዳርቻ ይጓዝና አሳ ያጠምድ ጀመረ። አሳ እያጠመደም ሳለ ከርቀት ጎጆው ስትቃጠል ይመለከታል። እየሮጠም ቢሄድ አዳፍኖ የተወው እሳት ተቀጣጥሎ ጎጆውን ዶግ አመድ አድርጓት ደረሰ። ጎጆው በመቃጠሏም አዝኖ ፈጣሪውን ማማረር ገባ። አምላኬ ሆይ፣ ምን አርጌህ ነው? ለምን በእኔ ላይ እንዲህ ጨከንክ? ጀልባዬን በማዕበል መተህ ሰው ዝር ከማይልበት የባህር ጠርዝ ጣልከኝ።
አሁን ደግሞ ጎጆዬን አቃጠልክ፣ ምን ነው ምን አረኩ ኤሎሄ እያለ አምላኩን ሲያማርር እያማረረ ሳለ ድንገት ከበስተጀርባው ከባህሩ ላይ የሚመጣ ድምፅ ሰምቶ ቢዞር ከርቀት አንዲት መርከብ ስትመጣ ይመለከትና በደስታ ፊቱ ይፈካል። በመጨረሻ መርከቢቱ ወጣቱ ካለበት ደርስና መርከበኞች ወርደው ወጣቱን ያናግሩት ገቡ። የደረሰበትንና እንዴት እዛ እንደተገኘ ካስረዳቸው በኋላ መርከበኞቹ በበኩላቸው ጭስ ሲጨስ በማየታቸውና እዚህ ሰው ድርሽ ከማይልበት ስፍራ ጭስ እንዴት ከየት መጣ ብለው በመገረም የመጡ መሆናቸውን ሲነግሩት ወጣቱ ወደ ሕሊናው ተመልሶ ሲያሰላስል በለሆሳስ እንዲህ አለ። ለካ እግዚአብሔር በከንቱ ነው፣ እግዚአብሔርን በከንቱ ነው ያማረርኩት። ለካ እግዚአብሔር ረቂቅ ነው፣ ድንቅና ረቂቅ መልስና መፍትሄ ያለው። አዎ ሁሉም ለካ ለበጎ ኖሯል አለና የኢመርሰንን አባባል አስታውሶ በፍስሐ ፈገግ አለ። ኢመርሰን ምን አለ? For everything that you lose, there is something good that you gain። አዎ ከመከራዎቻችን ጀርባ ስኬቶቻችሁንና ደስታዎቻችሁ ይጠብቋችኋል። በእንግሊዝኛ አንድ አባባል አለ። Every cloud has silver lining ይላሉ። ከመከራ ጀርባ መልካም ነገር እንዳለ ለመግለጽ። አመሰግናለሁ።